ሰላም ሰላም ውድ ቻናል ቤተሰቦች ሁላችሁንም ሰላም ብያለሁ። እንግዲህ ዛሬ በአዲስ ቪዲዮ መጥቻለሁ። ቪዲዮ like በማድረግ ጀምሩ ማለት ነው። እንግዲህ ሀረግ ቪዲዮን አይታችኋል፣ ተለቆ ነበር ክፍል 19፣ አሁን ክፍል 20 ይለቀቅ ማለት like አድርጎ ማለት ነው። እንግዲህ በክፍል 19 ሁላችሁም እንዳያችሁት አቶ ያፊት ኤፉን ወስዷታል ወደ ውጭ ማለት ነው። ኤፉ ግን እንደማትሄድ ነበረ ስንጠብቅ የነበረው። ኤፉ የመሄድ አልነበረባትም። ነገር ግን ሲጨቀጭቃትና እንሄድ እያለ ሲላት ተነሳ ሄዳለች። እኛ ግን ሁላችንም ኤፉ እንዳትሄጅ እንዳታምኝ እያልን ነበረ በየ comment ኡ ማለት ነው። እንግዲህ አቶ ያፊት ያደረገው ምንድን ነው? ለኤፍራታ ያው ልጅ ስላረገዘች እሱ ደግሞ በትዳር ላይ ሆና ከኔ ጋር ሆና እንዴት ነው በትዳሬ ላይ ማቅጣብኛለች ብሎ ስለሚያስብና ይሄን ልጅ ማስወረድ እንደሚፈልግ ነው የወሰነው ማለት ነው። እውነት ለመናገር ኤፍራታ ከቤት ባትወጣለት ጥሩ ነበረ። ነገር ግን እሷ ደግሞ ወጥታለች ማለት ነው። እንግዲህ ምን ማድረግ እንደቻለ ያው ሁላችሁም እንዳያችሁት ነው። ለኤፍራታ ምንም ማድረግ አልቻለም። ወስዶ ሾፌ ላይ ጥሎ እንግዲህ የሚጠጣ መድኃኒት አድርጎ ሰጥቷት ሆዷን አሟታል። እንግዲህ ልጁ ምንም ባይሆን ደስ ይለኛል እኔ በበኩሌ ማለት ነው። ሁላችሁም እንግዲህ ሀሳብ አስተያየታችሁን ማጋራት ትችላላችሁ። ልጁ ግን ምንም ባይሆን በጣም ደስ ይለኛል። ሌላው እንግዲህ እውነት ለመናገር ማንኛውም ሰው በትዳሩ ላይ የሆነ ተማግጦብኛል ብሎ ካሰበ የሚያደርገው ነገር ነው። ግን የያፌት ደግሞ ትንሽ ጠና ያለ ነው። ያው እሱ ያሰበው ኤፍራታ እሱ ካገባት በኋላ ከእሱ ጋር ከሆነች በኋላ ሄዳበት ያረገዘች ነው የመሰለው። ነገር ግን አይደለም። እሷ ያረገዘችው በፊት ነው ከናታን ጋር በነበረችበት ሰዓት እና ልጁም የናታን ነው ማለት ነው። ስለዚህ ሌላው ደግሞ ያፌት ራሱ እርግዝና ወይም ደግሞ ማስረገዝ እንደማይችል ያውቃል። ግን ክፋት ነው በእኔ ጋራ ሆና እኔ እንደዚህ አይነት ነገር ማድረግ ስለማልችል ለምን አደረገች የሚለው በላይ ላይ ማቅጣብኛለች የሚለው እልህ ውስጥ ስለገባ ነው። ብቻ ግን ማንኛውም ወንድ ቢሆን ያው በትዳር ላይ ያለ እንደዚህ ስታደርጉ የሚያደርገው ነገር ነው። ግን የኤፎ ልጅ ምንም ባይሆን ብለን እንመኛለን። ሌላ ደግሞ እንግዲህ ወስዶ አሹፌ ላይ ጥሎ እንግዲህ ማን ይድረስልሽ ይመስላልና ብቻ ግን ናታንም ስልክ እየጠበቀ ነው። እነ ናታንም ቤት ዝግጅት አለ። ዝግጅቱ ደግሞ ከስር መፈታታቸውን አስመልክቶ ነው ማለት ነው። እንግዲህ ናታን ይድረስልሽ አይነት መልእክት ነው። በነገራችን ላይ እንግዲህ ኤፉ እንደምንም ብላ ለናታን ከደወለችላት ይደርስላታል ብዬ አስባለሁኝ። ለናታን ከደወለችለት ማለት ነው። እዛም ቤት እንግዲህ የራት ዝግጅቱ ተጧጡፏል። እንግዲህ ኤፍራታ እንደምንም ብላ ከደወለች በእርግጠኝነት ናታን ደርሶ ያተርፋታል ብዬ አስባለሁኝ። የእውነት ብቻ ግራ የተጋባ ነገር ነው። እንግዲህ እሱም ደግሞ ናታንም ኤፉ ደወለች እያለ በሚያይበት ሰዓት እንግዲህ ወይዘሮ ዲያራም እንግዲህ ወደ ናታን እየቀጠቀጠች ነው ማለት ነው። እሱ ደግሞ እንግዲህ ከኤፉዬ ጋራ በአዲስ ታድሷል። ብቻ ግን ብቻ ዘግምግም ያላወዛጋቢ ሆኗል። ሀረግ እንደ ስሙ ሀረግ ጠመዝማዛ የማይወጣ መንገድ ሆኗል። ለማንኛውም ሀሳብ አስተያየታችሁን ክፍል